አዲስ ሚዲያ ኔትወርክ በአራዳ ክፍለ ከተማ ወረዳ 7 በመገኘት የአገልግሎት አሰጣጥ ምን ይመስላል ሲል ድንገተኛ ቅኝት ሊያደርግ ነው። አገልግሎት አሰጣጣቸው ምን ይመስላል? አብረን እንቃኛለን። ምንድን ነው ይሄ ጽህፈት ቤቱ?
መሬት አስተዳደር።
ሌላ ክፍሉ የትኛው ነው?
ማለት ቢሮ ይቺ ብቻ ናት። ይሄ ነው ቢሮ።
ቢሮ ይሄ ነው።
የሁለት ሴክተር ቢሮ ነው።
ስንት የምንና የምን?
የ ICT እና የመሬት ማለት ነው።
ቅኝታችንን እንደቀጠልን ነው። አሁን ደግሞ የግንባታ ፍቃድና ቁጥጥር ጽህፈት ቤት በር ላይ ነው የምንገኘው። እንግዲህ እንደምትመለከቱት ገና ከመግቢያው ጀምሮ እንደዚህ የሚወገዱ የሚመስሉ የመስሪያ ንብረቶች አይመስሉም። የቆሻሻ መጣያ አካባቢ ነው የሚመስለው እና እንግዲህ እዚህ የተለያዩ ገንዘብ ደረሰኞች ምናምን የሚል መረጃዎች ናቸው ያሉት። ይህ ህንፃው ላይ ያሉ ናቸው። ምናልባት ማስፋፊያ ሊሆን ይችላል። ግን አጠቃላይ ሲታይ በጣም ምቹ የስራ አካባቢ ነው ያለው ማለት አይቻልም። እነዚህም አሁን እንግዲህ እዚህ ጋርም እንደምትመለከቱት እንግዲህ ክቡራን ተመልካቾቻችን እንደ አጠቃላይ ያው በወረዳው ጥሩ የስራ አካባቢ የለም ብሎ ለመደምደም የሚያስደፍሩ የስራ አካባቢ ነው ያለው ማለት ነው። ለምሳሌ እናንተ ጽህፈት ቤት ባለጉዳይ ይመጣበታል። ባለጉዳይ ይመጣ የቱ ጋር ነው የምታስተናግዱት?
እኛ ቆመን ለባለ ጉዳዩ ወንበር ለቀንለት ነው የምንሰራው።
ሁሉም ባለሙያ በሚመጣበት ሰዓት መስክ የሚወጡ ባለሙያዎች ሲሆኑ በተራ ነው የሚቀመጠው። ወንበሩ 16 አይሞላም። የቢሮ አደረጃጀትም እጅግ በጣም መሰረታዊ ችግር ያለበት።
ሁለት ጽህፈት ቤቶች የስራ ባህሪያቸው የማይገናኝ፣ የስራ ባህሪያቸው ካለመገናኘቱ ባሻገር ደግሞ ምቹ ባልሆነ የስራ አካባቢ እንደዚህ ተጣምረው መታየታቸው ምናልባት በመልካም የሚነሳ አይደለም። ሰላም። ዋና ስራ አስፈጻሚው ደጅ ወጥተው ባለጉዳዮችን እያስተናገዱ ነው። አቅመ ደካሞች ወደ ውስጥ መግባት የማይችሉት እንግዲህ የወረዳው የቅጥር ግቢ ለስራ ምቹ አለመሆኑ አንዱ ይሄ ማሳያ ነው ማለት ነው። ውስጥ ገብተው አገልግሎቱን እንኳን ማግኘት አይችሉም።
የስራ ቦታው አመቺ ቢሆን እኛ ውስጥ ገብተን ማነጋገር ነበረብን። እሷ ግን አሁን ባለጉዳይ ነኝ፣ እኔ ባለጉዳይ ሆኜ ያሁን በዚህ ድረስ መታ ተባብራ ስላነጋገረችኝ በጣም አመሰግናለሁ። መልካምነት ነው ይሄ ለእሷ እዚህ ድረስ መታ ነው ያነጋገረችኝ። ግን መስተካከል ያለበት ነገር ያው አለ አይደለ ለአካል ጉዳተኞች ምቹ መሆን አለበት።
ምን ጽህፈት ቤት ነበር አገልግሎት ያገኙት? አሁን
አሁን እኔ እዚህ አንደኛ ፎቅ ነው መሬት እንትን የሚሉት ጋር ነው የመጣሁት እና ነገሩ ጥሩ ሰው ነው። በደንብ አስተናግዶኝ ነው የሄድኩት።
ቦታው ግን አይተውታል? ምቹ አካባቢ ነው።
አይ አመቺ አይደለም፣ ጠባብ ነው ቢሮው።
አሁን የሴቶች ህጻናትና ማህበራዊ ጉዳይ ጽህፈት ቤት ላይ ደርሰናል ማለት ነው። እዚህ ጽህፈት ቤትም እንደምትመለከቱት ምቹ የስራ አካባቢ የለም። አይደለም ለባለጉዳይ እየተመቸ ይቅርና ለራሳቸው ለባለሙያዎችም ለገጽታም የማይማርኩ ሆኖ ነው የታዘብነው። ያየናቸው ጽህፈት ቤቶች ላይ አይደለም ለተገልጋይ ራሱ ለሰራተኛውም ምቹ ያልሆነ የስራ አካባቢ እንዳለን የታዘብነው እና ምንድን ነው ይሄ እንዲሆን ያስገደዳችሁ መሰረታዊ ምክንያት?
ያለው የቢሮዎቹ ብዛትና የጽህፈት ቤቶቹ ሊመጣጠኑ አልቻሉም። ምናልባት አይተ ሊሆን ይችላል፣ ሁለት ጽህፈት ቤቶች አንድ ላይ ያሉበትም ሁኔታ አለ። ግን ደግሞ እንደ ወረዳ ይህን ችግር ለመፍታት ከፍተኛ ርቀት ሄደናል። ያለውንም አስፋፍቶ ለመስራት ክፍለ ከተማውን በዛው ልክ ችግሩን ወስዶ ቅድም እንዳልኩ ችግሩ እንዲፈቱ ከከተማው ጋር እየተነጋገረ ነው ያለው። አሁን የጊዜ ጉዳይ ሆኖ ዛሬ interview ላይ የተገናኘን እንጂ ከ10 ከ15 ቀን በኋላ ቅድም እንዳልኩ ተመልሳችሁ ብትመጡ የከተማ አስተዳደሩ ችግራችንን ፈቶ አሁን ያልካቸው ጥበቶች በተወሰነ መልኩ ተስተካክለው የማስተንፈስ ስራውን ለመስራት 95% አሁን ተጠናቋል ማለት ነው። የህንፃ ክራይ ነው ለጊዜው የተወሰነልን። ህንፃውን ለማነጋገር ደግሞ ያው ጨረታውን ያለፈው አካል process እያደረገ እንዳለ ነው መረጃ ያለኝ ማለት ነው።